መስቀል ግን ሕሙማንንም ፈወሰ፣ ሙትን አነሳ። ቀድሞ የቀበሩት ታምሩ እንዳይገለጥ ነበረ። እግዚአብሔር በፈቀደው ሰዓት በ327 በ326 ዓመተ ምህረት ቁፋሮ ተጀምሮ በመጋቢት 10 ላይ ነው መስቀሉ የተገኘው። ያ መስቀል ተቀምጦ በኢየሩሳሌም ሲኖር በ614 ጠላት ተነስቶ እነሆ ፋርስ መጥቶ ያን መስቀል ወሰደው ማርኮ። ከ14 ዓመት በኋላ ህርቃል ወደ ዘመቻ ሄዶ ስለት ተስሎ መስቀሉን እመልሳለሁ፣ ባዶ እግሬን ተሸክሜ እሄዳለሁ ብሎ ድል አደረገ። የዛን ጊዜ ታላላቅ አገሮች ጾም ጸሎት እንዲይዙለት ሲያደርግ ኢትዮጵያ ስለ መስቀሉ የጸለየች አንዷ አገር ነበረች። የዛን ጊዜ መስቀሉን የኮስሬን ድል አድርጎ ህርቃል በ628 ዓመተ ምህረት መስቀሉን ወደ ኢየሩሳሌም ይመልሳል። ኋላ ላይ ለታላላቅ አገሮች ለታላላቅ ክርስቲያኖች ይከፋፈል ተብሎ ሲታሰብ በአጼ ዳዊት ዘመነ መንግስት 14ኛ ክፍለ ዘመን አጼ ዘርዓ ያዕቆብ የተባሉ ብሩህ መሪ ቆስጠንጢኖስ ተብለው የሚጠሩ በነገሱበት አጼ ዳዊት መስቀሉን ይዘው ሲመጡ እሳቸው ካረፉ በኋላ በአጼ ዘርዓ ያዕቆብ በወሎ ክፍለ ሀገር በአምባሰል አውራጃ በግሼን ደብረ ከርቤ መስከረም 10 ገብቶ መስከረም 21 የብዙሃን ማርያም በሚባልበት በዛ መስቀሉ ተቀምጦ ቤተ ክርስቲያን ተሰርቶበት ዛሬ ድረስ ኢትዮጵያ በዚህ መስቀል ትባረካለች። ክብርና ምስጋና ለእግዚአብሔር ይድረሰው። መስቀሉን መቅበር፣ መስቀሉን መቅበር፣ ተዋህዶን መቅበር፣ ኦርቶዶክስን መቅበር፣ ቤተ ክርስቲያንን ማቃጠል። ዮዲት ሞክራ ነበር። አንድ ታቃጥል የኢትዮጵያ ክርስቲያኖች 10 መቅደስ ይሰራሉ። መቅደሱን ማቃጠል የሚሞክሩ ግን አሉ። አህመድ ግራኝ መጣ፣ ቤተ ክርስቲያናት ላይ ነው የዘመተው። በዘመናት ተመልከቱ፣ በየትኛውም እምነት ላይ አይዘመትም። የሚዘመተው በኦርቶዶክስ ላይ ነው፣ በመቅደሱ ላይ ነው፣ በመስቀሉ ላይ፣ በታቦቱ ላይ ነው። ዳሩ ግን መስቀሉን መቅበር፣ ተዋህዶን መቅበር፣ ኦርቶዶክስን ማጥፋት እንደ ዛፍ ነን ኦርቶዶክሳውያን። አንዱ ባህር ዛፍ ሲቆረጥ 30 ነው የሚያፈራው። እንደዛ ነን ኦርቶዶክሳውያን። አዎ፣ ይሄ መልእክት ለኢትዮጵያ መሪዎች፣ ይሄ መልእክት ለኢትዮጵያ ሕዝብ፣ ይሄ መልእክት ለእምነት መሪዎች፣ ይሄ መልእክት ለኢትዮጵያ ሕዝብ፣ ይሄ መልእክት ለሁሉም ነው። ተዋህዶን መቅበር፣ መስቀሉን መቅበር፣ ኦርቶዶክስን መቅበር አይቻልም። ክብርና ምስጋና ለእግዚአብሔር ይድረሰው። አዎ፣ በየዘመኑ እንሰማዋለን። አንድ ነገር ልንገራችሁ፣ የኦርቶዶክስ እምነት አስደንጋጭነት መሆኑ ለሰው አይደለም የሚጮኸው፣ ለሰው አይጮህም። እሱ ነው ከባዱ ነገር። ስንት ገዳማት እንዳሉን አስቡ። ስንት በዚህ ሰዓት እኛ እንተኛለን፣ ቆመው የሚጸልዩ ስንት አበው እንዳሏት የኦርቶዶክስ አሁን በገዳሙ ጸሎት ላይ ነው። ይሄ መነኩሴ ካዘነ፣ ይሄ አባት ካዘነ፣ ይሄ ባህታዊ ካዘነ፣ መሪዎቿ ካዘኑ እግዚአብሔር መልስ አለው። ማመልስ አለው? ማመልስ አለው? እግዚአብሔር መልስ አለው። ዛሬ ኦርቶዶክስ ተዋሕዶ ቤተክርስቲያናችን ላይ ሲመጡ የኢትዮጵያ ሕዝብ ይግባኝ ለእግዚአብሔር ነው የሚለው። የምድርማ ባለስልጣን ነገ የለም። የምድር ባለስልጣን ኃላፊ ነው። ደግ ከሰራ ይመሰገናል፣ ደግ ካልሰራም አይመሰገንም። ታሪካችን ብዙ ነው። ብዙዎች አልፈዋል። ኦርቶዶክስን ያከበሩ ከብረዋል፣ የናቋት ተንቀዋል። ተዋሕዶን ያከበሯት ከብረዋል፣ የናቋት አፍረዋል። ታይቷል፣ ተደግሟል። በታሪክ የምናውቀው ነው። ስለዚህ መስቀሉን መቅበር፣ ተዋሕዶን መስቀል መቅበር፣ ኦርቶዶክስን ለማጥፋት አይቻልም። አንድ እኛ አንድ ስንሆን እንጂ 15 ዓመት አይተነዋል። 40 ዓመት ተጎድተናል። አንድ ስንሆን ልዩነት የለንም። አሁን እዚህ ውስጥ በዘር ነው የመጣ ነው። የኢትዮጵያ መሪዎች፣ በምድር ላይ ያላችሁ፣ በኢትዮጵያ ያላችሁ አክቲቪስቶች ተመልከቱ። ይህ ህዝብ አማርኛ ቋንቋችሁ ነው አይደለም? ትግርኛ ቋንቋችሁ ነው አይደለም? ኦሮምኛ ቋንቋችሁ ነው አይደለም? ወላይትኛ ቋንቋችሁ ነው አይደለም? ምን ነው አይደለም እንዴ?
ሶማለኛ ቋንቋችሁ ነው አይደለም? እናንተ ግን ምኖች ናችሁ? ኢትዮጵያ ነን። ኢትዮጵያ፣ ይሄ ነው የኢትዮጵያ ኢትዮጵያ ነን። ይህን ስም ብዙዎች ሞክረዋል። ከመጽሐፍ ሊያወጡት ሞክረዋል። ከመጽሐፍ ቅዱስ ሊሰርዙት ሞክረዋል። ከታሪክ ሊያጠፉት ሞክረዋል። አሁንም አንድ ነገር ልንገራችሁ፣ ኢትዮጵያን መቅበር፣ ኢትዮጵያን መቅበር ቃል ኪዳን ያላት ናትና እንደ መስቀሉ እያበራች ገና ከፍ ትላለች። ኦርቶዶክሳውያን እምነትን መጠበቅ። በዚህ አጋጣሚ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያንና የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን አንድ ልንሆን ይገባናል። ኦርቶዶክስ እምነት ድንበር የለው፣ ወሰን የለው፣ ቀበሌ የለው፣ መንደር የለው። ሁላችንም ኦርቶዶክስ ክርስቶስ በደሙ ያዳንን፣ ልዩነት የለንም። ኦርቶዶክስ ሌላው ደስ የሚለው ኦርቶዶክስ ከእስላሙ ጋር አብሮ ይኖራል፣ ከፕሮቴስታንቱ ጋር አብሮ ይኖራል፣ ከካቶሊኩ ጋር አብሮ ይኖራል፣ ከሚያምነው ጋር አብሮ ይኖራል፣ ከማያምነው ጋር አብሮ ይኖራል። መገለጫችን ፍቅራችን ኢየሱስ ነው። ይዞ የመጣው መስቀል ነው እንጂ ሰይፍ አይደለም። ኢየሱስ ክርስቶስ መስቀሉ ድል የምናደርግበት ኃይላችን ነው። ክብርና ምስጋና ለእግዚአብሔር ይድረሰው። ሁሌ የምንለው ኢትዮጵያ እጆቿን ወደማ ትዘረጋለች ነው አይደለ? ታበጽ ታደርሳለች ነው። ትዘረጋለች የተለመደ ትርጉም ነው። ታደርሳለች፣ ታበጽህ ነው። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለችም ታደርሳለችም፣ ችግር የለም። ሁለቱንም በሉኝ። ኢትዮጵያ እጆቿን ወደ እግዚአብሔር ምን ታደርጋለች? የታል እጃችሁ ይታይ እስቲ። ወደ የት ነው የምትዘረጉት? ሁላችሁም ዘርጉት። ወደ ማ ይዘረጋል? የኢትዮጵያ እጆች ወደ ማ ይዘረጋሉ? ተናገሩ። ኢትዮጵያ እጆቿን ወደ እግዚአብሔር ታደርሳለች።
ወደ እግዚአብሔር ታደርሳለች።
ክብርና ምስጋና ይግባው። አጨብጭቡበት፣ ምስጋና ስጡ። አሁን ሌላ ድምፅ ማጉሊያ ሳይኖር ሁላችንም የምንለው ሁልጊዜ አለ። አንመካም በጉልበታችን፣ እግዚአብሔር ነው ለእኛ ኃይላችን። ኃይሌ ማን ነው? ኃይሌ እግዚአብሔር ነው። አንመካም በጉልበታችን፣ በጭብጨባ፣ እግዚአብሔር ነው ለእኛ ኃይላችን። አንመካም በጉልበታችን፣ እግዚአብሔር ነው ለእኛ ኃይላችን። እንግዲህ የኢትዮጵያ ኦርቶዶክስ ተዋሕዶ ምዕመናን፣ የኤርትራ ኦርቶዶክስ ምዕመናን አንድ ሆነን እምነታችንን ልንጠብቅ ከምን ጊዜም በላይ ጊዜው ያዛል። የኦርቶዶክስ ተዋሕዶ ቤተክርስቲያንን ታሪክ የማታውቁ፣ የዚችን አገር ስራ የማታውቁ ታውቁት ዘንድ እንወዳለን። የትምህርት ምንጭ፣ የምርምር ምንጭ፣ የፍልስፍና ምንጭ፣ ጠላት ቢመጣ ታቦቷን ይዛ ከሌሎቹ ሁሉ ኢትዮጵያውያን ጋር ዘርና ጎሳ ሳትለይ ኦርቶዶክስ ተዋሕዶ ግንባር ቀደም ናት። ኦርቶዶክስ ተዋሕዶ ፊት ናት። ኦርቶዶክስ ተዋሕዶ ፊት ለፊት ናት። አንድም ሐዋርያ ከኋላ አልተወጋም። የኦርቶዶክስ ልጆች የውጭ ጠላት በመጣ ቁጥር ፊት ለፊት ቀድመው መስቀሉና ታቦቱን ይዘው ድል ያደረጉ ናቸው። መስቀሉ አይቀበርም፣ ኦርቶዶክስ አትጠፋም፣ ኢትዮጵያም ለዘላለም ትኖራለች። ክብርና ምስጋና ለእግዚአብሔር ይሁን። ድንግል ማርያም ከሁላችን ጋር ትሁን። አሜን። እግዚአብሔር የተመሰገነ ይሁን። ማይመስገን፣ ማይመስገን፣ ማይመስገን። ክብርና ምስጋና ለሥላሴ። አሜን።
ሊቀ ማእምራን ዶክተር መምህር ዘበነ ለማን ቃለ ሕይወት።
ስለዚህ ወገኖቼ መስቀል ሰላም ነው፣ እንደተነገረው ፍቅር ነው፣ አንድነት ነው፣ ይቅርታ ነው። ስለዚህ ይህ መስቀል ለእኛ ደግሞ ለኢትዮጵያውያን ልዩ ነው፣ ባለቤት ስለሆንን ማለት ነው። ዛሬ በየትኛውም ዓለም ብትሄዱ ይህንን የደመራ በዓል ከዚች ከተዋሕዶ ቤተ ክርስቲያን ውጪ በዚህ መልክ የሚያስበውና የሚያከብረው የትም ዓለም የለም። እኛ ባለቤቶች ስለሆንን፣ መስቀሉ በሀገራችን ስላለ፣ የመስቀል ባለቤቶች ስለሆንን ይህን በዓል እናከብራለንና በእውነት እግዚአብሔር የተመሰገነ ይሁን። እግዚአብሔር አሁንም የእርቅ አምላክ፣ መስቀልን የሰጠን የእርቅ ምልክት ነውና ሀገራችንም ሕዝባችን መካከል ያለውን መለያየቱን መከፋፈሉን ሁሉ በቋንቋ በፖለቲካ የሚደረገው መለያየት ሁሉ እግዚአብሔር በመስቀሉ ኃይል ያስወግድልን። እግዚአብሔር መደማመጥን ይስጠን። እግዚአብሔር መከባበርን ይስጠን። አዎ፣ መደማመጥ ከሌለ መከባበር ከሌለ የምንፈልገውን አናገኝም። በሀገራችን እንደምታዩት መገፋፋቱ በዝቷል፣ ሞት በዝቷል፣ ስደት በዝቷል። ይሄ ሁሉ የሚቆመው ሁላችንም እውነትን ከተቀበረበት ስናወጣ ነው። የእውነትን ታሪክ ስንከተል ነው። ባልተጻፈ ታሪክ፣ በሌለ ታሪክ አዎ እርስ በርሳችን አንጠላላ፣ አንገፋፋ። ሁላችንም ኢትዮጵያውያን ነን። ስለዚህ እግዚአብሔር አምላክ ሁላችንንም በፍቅርና በህብረት በአንድነት እንዲያኖረን የእሱ ፈቃዱ ይሁንልን። ሀገራችንን እግዚአብሔር ይባርክልን። የታሰሩትን ያስፈታልን፣ ያዘኑትን የተከዙትን ያጽናናል። ነገር ግን ክቡር አምባሳደር ሊታሰብ የሚገባው መንግስት የሚመልስላት የእሱን ንብረት ሳይሆን የራሷን ንብረት መሆኑ መዘንጋት የለበትም። ሀብቷን ነው። ቤተ ክርስቲያን የራሷ ያልሆነ ነገር አልፈለገችም። የራሷን ደግሞ ማጣት የለባትምና ይህች ሀገርን እንደ ሀገር ያቆመች ቤተ ክርስቲያን ልትከበር፣ ልትፈራ፣ ልትከበር ይገባታልና ይሄንን መንግስት አድርጓል። ነገር ግን መብቷ በዚሁ በሚመለሱ ቁሳቁሶች ብቻ ተወስኖ የሚቀር ሳይሆን መንግስት በማናቸውም የእሷ የውስጥ አስተዳደር ጣልቃ ሳይገባ ራሷን ችላ ቤተ ክርስቲያን ልትጓዝ ይገባታል። ከተጽዕኖ ነፃ መውጣት አለባት ቤተ ክርስቲያን። በተጽዕኖ ልትኖር አይገባም። በራሷ አገር ልትመራ የምትችል ቤተ ክርስቲያን ናት። ስለዚህ አሁንም ጅምሩ መልካም ነው። ይህ እንዲቀጥል አደራ እንላለን። እግዚአብሔር አምላክ ለሀገራችን ለቤተ ክርስቲያናችን ሰላም፣ ፍቅር፣ አንድነትን ያድልልን። በዓሉን የሰላም የፍቅርና የበረከት በዓል ያድርግልን። እንግዲህ በመጨረሻው ቡራኬ አድርገን ዳመራው ከተለኮሰ በኋላ በዚያው በመዝሙር ስለሚጠናቀቅ እዚሁ ነው አሁን ቃለ ምዕዳኑን ቡራኬውን የምሰጥተን ወደ ታች የምንወርደው። በዓሉን በዓለ ሰላም ወሐሴት ያድርግልን። ሀገራችን ኢትዮጵያን ይባርክልን፣ ይቀድስልን። በዚህ የተሰበሰባችሁትን ሁሉ እግዚአብሔር ይባርካችሁ፣ እግዚአብሔር ይቀድሳችሁ፣ የልቦናችሁን መሻት ሁሉ ይፈጽምላችሁ። የድንግል ማርያም ወላዲት አምላክ አማላጅነቷ ከሁላችን ጋር ይሁን። የመስቀሉ ብርሃን በልባችን እንዲበራ፣ የመስቀሉ ብርሃን በሀገራችን እንዲበራ፣ የጨለመውን የሰው ልቦና በመለያየት በመከፋፈል የጨለመውን የሰው ልቦና እግዚአብሔር በመስቀሉ ብርሃን እንዲያበራልን፣ ሁሉንም ወደ እውነት ሁሉንም ወደ በጎ እንዲመልስልን ፈቃዱ እንዲሆንልን አባታችን ሆይ ብለን እንጸልይ።
አባታችን ሆይ በሰማይ የምትኖር፣ ስምህ ይቀደስ፣
መንግሥትህ ትምጣ፣ ፈቃድህ በሰማያት እንደሆነች እንዲሁ በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንን ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን፣ ከክፉ ሁሉ አድነን እንጂ መንግሥት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ ቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። የአሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ጌታችንና አምላካችን መድኃኒታችን ኢየሱስ ክርስቶስ የካህናት አለቃ ይቅር ባይ ኃጢአትን አባቶቻችን ለሐዋርያት ሥልጣነ ክህነት እንደሰጣቸው አባቶች፣ ካህናት፣ ወንድሞች፣ ዲያቆናት፣ በዚህ የተሰበሰባችሁ ወንዶችም ሴቶችም ሁላችንንም ከኃጢአት የተፈታን ነፃ የወጣን ያደርገን ዘንድ እግዚኦ መሐረነ ክርስቶስ 12 ጊዜ እንበል። ከማሁ በእንተ እግዝእትነ ማርያም መሐረነ ክርስቶስ። ንስሐን የምትቀበል ኃጢአትን የምታስተሰርይ ጌታዬ አምላኬ መድኃኒቴ ኢየሱስ ክርስቶስ ሆይ የእኔንም የእነዚህ የክርስቲያን ወገኖቼን ንስሐ ተቀበል። ማይሰራ ኃጢአት እግዚአብሔር ይፍታ።
በመስቀሉ ለሰው ልጅ ሰላምን በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። በመስቀሉ ለሰው ልጅ ሰላምን አደለ። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። መስቀል ብርሃን ለኩሉ ዓለም፣ መሰረተ ቤተ ክርስቲያን። ወሃቤ ሰላም መድኃኔዓለም መስቀል
የአምላክ እናት ናት።
የአምላክ እናት ናት።
ቤተ ክርስቲያን ባሕረ ጥበባት፣ ቤተ ክርስቲያን ባሕረ ጥበባት፣
አንዳንዱ በክህደት፣ አንዳንዱ በክህደት ፈጣሪውን አጣ። አንዳንዱ በክህደት፣ አንዳንዱ በክህደት ፈጣሪውን አጣ። የመስቀሉ ኃይለኛው የእግዚአብሔር ኃይል ነው። የመስቀሉ ኃይለኛ የእግዚአብሔር ኃይል ነው። የመስቀሉ ኃይለኛ የእግዚአብሔር ኃይል ነው። የመስቀሉ ኃይለኛ የእግዚአብሔር ኃይል ነው። ለማያምኑት ሞኝነት ነው፣ ለእኛ ግን